ሰሜን ያለ ጭራቅ እኛ አናውቅም። ልጆቻችንን በየመንገዱ ሲደፋ የኖረው፣ አጫሉን የበላው፣ በቴን የበላው አንድ ጭራቅ የአብይ አህመድ የሚባል ጭራቅ ነው። ከሰሜን የሚመጣ ጭራቅ የሚባለው እንግዲህ ምናልባት ከትግራይ፣ ከአማራ፣ ከእነሱ እንደሚሉት አሁን አሁን ከኤርትራ እነዚህ ተባብረዋል የሚሉት ነገር አለ። ካዋጣቸው ከተባበሩ የእነሱ ጉዳይ ነው እሱ። እኛ ግን ከኤርትራ በመለስ ያለው at least ኢትዮጵያዊው በሀገሩ ጉዳይ ላይ በሚወጋቸው መንግስት ላይ መተባበር አለባቸው ብዬ አምናለሁ። ሁሉንም የገደላቸው፣ የዘር ማጥፋት ያከናወነባቸው፣ የዘር ማጥፋት የጀመረባቸው ያልጨረሰበት ትግራይም አማራም ኦሮሞም ደቡብም ላይ ያደረገው አብይ አህመድ ነው። የምናውቀው ጭራቅ ይሄ ነው። ልክ ነው። ትግራይ ላይ ከኤርትራ ጋር ተባብሯል። አዎ። ኤርትራን ግን የጋበዘው ጭራቅ እሱ ነው። በነገራችን ላይ ትብብሩ አንዱ የሚያስፈልግበት ምክንያት ይሄ አገዛዝ የክህደትም ስርዓት ስለሆነ ነው። የአገር ክህደት ስርዓት፣ ልክ አገር ውስጥ ብዙ ውሸትን እየፈበረከ አንዱን ከሌላው እንደሚያጋጨው በዓለም አቀፍ ማህበረሰብም ዘንድ ብዙ ውሸትን በተለያየ መንገድ እየሰጠ ይሄን አድርግላቸዋለሁም እያለ ቃል እየገባ ብዙ ችግር ውስጥ ከቶታል አገሩ። ከዚህ በፊት ከኤርትራ ጋር ታረቅን ሲባል በምን አይነት መግባባት ላይ እንደታረቁ ግልጽ ሳይሆን እንዳደረገ እናውቃለን። Again አብዛኛው የዓለም አቀፍ ማህበረሰብ በኤርትራና በኢትዮጵያ መካከል የነበረውን standoff በባድመ ጉዳይ ላይ ያለውን solve አደረገ ብሎ ጨፈረ። ያኔውኑ እናውቅ ነበር ይሄ ነገር የጦርነት ስምምነት ነው፣ የጦርነት pact ነው እንጂ እውነተኛ የሰላም ጉዳይ አይደለም ስንል ነበር። Antithetical ስለሆነ አስተሳሰባቸው ማለት ነው። እሱ አሰብን ምናምን እያለ እዛው እኔና ኢየሱስ እንደመር አሰብን የሚለው ሰውዬ ፈጽሞ antithetical እንደሆነ even በስምምነታቸው ጊዜ ግልጽ ነው። ይሄን imperial ghost ይዞ የሚንቀሳቀስ አስተሳሰብ ይዞ የሚንቀሳቀስ ሰው ከዚህ empire ጋር 30 ዓመት ሙሉ ተዋግቶ ነፃ የወጣን ሀገር ወደብ የኔ ያደርጋለሁ ምናምን ብሎ ሲናገር በዛን ጊዜ እንኳን፣ በጫጉላው ጊዜ እንኳን ማለት ነው፣ እንደማይስማሙ የታወቀ ነው። ነገር ግን በአገሩ ላይ ለማዝመት ያንን ጦር ታላቅ ክህደትን ፈጽሟል። So ይሄ የክህደት ስርዓትም ስለሆነ ጭምር ነው በትብብር ማጥፋት ያለብን። አንተን ለማጥፋት የማይጋብዘው የውጭ ኃይል የለም። ኬንያ ሄዶ አልሸባብና የኦሮሞ ነጻነት ግንባርን እናጥፋ አግዙኝ ያለ ሰው ነው በግልጽ። የኦሮሞ ነጻነት ግንባር ለማጥቃት ሲፈልግ የኬንያ ፖሊስን በሙስና ገዝቶ በደቡብ ምዕራብ ኢትዮጵያ በኩል የኦሮሞ ነጻነት ሰራዊትን ካምፕ አጠቃው ምናምን ሲል ነበር። የውሸት ነው፣ ግን በሙስና በገንዘብ ገዝቶ ነው የ local ፖሊሱን ብዙ ፕሮፓጋንዳ ሊሰራበት ሲሞክር ታያለህ። So የአገር ክህደት ፈጽሞ በአንተ አገር ውስጥ ሌላ የውጭ ኃይል ሰራዊት አስገብቶ የውጭ ተቋማትን ድጋፍ enlist አድርጎ የሚጠቀም ሰው ከዚህ በላይ ቡልጉ፣ ከዚህ በላይ ጭራቅ ሊኖር አይችልም። ኦሮሞ በታሪኩ ያየው የመጨረሻው አስፈሪ ጭራቅ፣ ህልሙን ወደ ቅዠት የቀየረበት ጭራቅ አብይ አህመድ የሚባል 4 ኪሎ ያለ ጭራቅ ነው። ህልሙን በተለይ የኦሮሞ ወጣት ህልሙን ወደ ቅዠት የቀየረበት አብይ አህመድ ነው። ህይወቱን ወደ ሲኦል የቀየረበት አብይ አህመድ ነው። ሰው ህያው ሰው እንዲቃጠል በእሳት ሲቃጠል ያየነው በአብይ አህመድ ዘመን።
ቤተሰብ ቤት ውስጥ ጎጆ ውስጥ እንዳለ ተቃጥሎ እየተቃጠለ የሸነን ቤት አቃጠልን እያሉ የሚጨፍሩ የኢትዮጵያ ሰራዊት ያሰማራው አብይ አህመድ ነው። ከዚህ የባሰ ጭራቅ የኦሮሞ ህዝብ አይቶ አያውቅም። ከዚህ የባሰ ጭራቅ አይቶ አያውቅም። ሚሊሻ ቀጥሮ ዘርፈህ ብላ የሚል መንግስት ያለበት በ21ኛው ክፍለ ዘመን የ16ኛው አይነት ክፍለ ዘመን የወታደር አሰራር የሚተገብር ጭራቅ አብይ አህመድ። ይሄ በግልጽ ሊታወቅ ይገባል። ይሄ ሊያሰምሩበት ይገባል። እንደ አብይ አህመድ ያለ ጭራቅ በኦሮሞ ህዝብ ላይ ተነስቶ አያውቅም። ውርሱም ይሄ ነው። ሙሉ ከተሞችን የቀበሌ ገበሬ ማህበርን በአንድ ወቅት 1000 በላይ የሚሆኑ የአባወራ ቤቶችን በእሳት ያነደደ ጭራቅ አብይ አህመድ። በሺዎች የሚቆጠሩ ሰዎችን ቤታቸውን አፍርሶ ካሳ እንኳን አልጠየቁኝም ብሎ የሚፎክር ጭራቅ አብይ አህመድ። ሙሉ የኢትዮጵያን ህዝብ በአደባባይ በሚዲያ ከእውቀትና ከእውነት የጸዳ ህዝብ ነው ብሎ የሚሳደብ የራሱን ህዝብ፣ ታላቅ ትሆናለህ፣ ቀድሞ ክብር መልሳለሁ የሚለውን ህዝብ መልሶ እንደዚህ ብሎ የሚሳደብ ሰው ይሄ ነው ጭራቅ። እኛ ከሰሜን የመጣ ጭራቅ አናውቅም። በሰሜን የተበደሉ፣ የዘር ማጥፋት ጥቃት የደረሰባቸው፣ የተጎሳቆሉ፣ ዛሬም ተፈናቅለው ለአምስተኛ ክረምት በካምፕ አንኖርም የሚሉ፣ በዝናብ እየተጠቁ ያሉ ዜጎች ያሉበት ነው ሰሜን የምናውቀው። ከኛ ጋር የጀመረው የግፍ ክምር ከኛ አልፎ እነሱ ናቸው እንቅፋት የሆኑት ተብሎ የተዘመተባቸው ምስኪን አደገኛ ሁለት ጠላቶች መካከል የተቀመጠ ህዝብ ነው የምናውቀው በትግራይ። አሁን ያ at least በዛኛው side ያለው ጠላትነት ለጊዜው የተቀረፈ ይመስላል። ግን በሰሜን ያለ እንደዚህ ያለ ምስኪን ህዝብ፣ ወንድም ህዝብ ነው ያለን። በሰሜን ያለው በእኛ ላይ የተለማመዱትን የድሮን ጥቃት በሰላማዊ ህዝብ ላይ እያዘነቡበት ያለው የአማራ ክልል ነው። የአማራ ክልል ህዝብ ለእኛ ጭራቅ አይደለም። አይደለም እነሱ ለኛ የትኛውም ህዝብ፣ የትኛውም ህዝብ ለራሳችን የራሳችን እድል በራስ የመወሰን መብት የምንታገል፣ ለፍትህ የምንታገል ሰዎች፣ የትኛውም ህዝብ፣ እኛ ዓለም አቀፋዊ ትብብርን የምንናፍቅ፣ ኢንተርናሲዮናልን የምንዘምር፣ okay፣ ትውልድ ነን። እኛ የማንም አገር ህዝብ በግፍ እና በመከራ እንዲኖር አንፈልግም። ማንም ሰው በግፍ በእብሪት እንዲገደል ማየት አንፈልግም። የምንታገልበት መብት አለ። መብታችንን ሊነጥቀን የሚመጣውን ግን እንመክታለን፣ ከራሳችን ላይ እንመልሳለን። የሚደረገው ትግል ይሄ ነው። የመጣብንን ጥቃት እንመክታለን፣ መብታችንን ለማስከበር እንጥራለን፣ ሰላማችንን ለመፍጠርና ለመጠበቅ እንንቀሳቀሳለን። ይህን በምናደርግ ጊዜ የዓለም ግፉዓን ሁሉ ወገኖቻችን እንደሆኑ እናያለን እንጂ ሊበሉን የመጡ ጭራቆች ብለን አናስብም። በዛ ስሌት አንንቀሳቀስም። የትኛውንም ህዝብ በዚህ አይነት አግባብ አናሰላም። የህዝብ ጭራቅ የለውም። የፖለቲካ ኃይሎች በጭራቅነት አይመሰሉም። In fact በነገራችን ላይ ይሄ ጭራቅ የሚለው፣ ቡልጉ ካባ የሚለው አነጋገር ምን ያስታውሳል? እንደዚህ አይነት dehumanizing trope የሚያስታውሰን የቀን ጅብ ይል የነበረውን ንግግር ነው። ዛሬ በእንደዛ አይነት ካጭ ነው ሁል ጊዜ ስም አለ። የቀን ጅብ፣ ጁንታ፣ አሁን ደግሞ እንግዲህ የሰሜን ጭራቅ፣ ፋኖዎቹን ምን ነበረ የሚሏቸው? ጃዊሳ ወዘተ። እነዚህ dehumanizing ቋንቋዎች ለተራውና ተርታው ህዝብ ማደናገሪያ፣ okay፣ ለትርክት ፈጠራ፣ ለራሳቸው ዘመቻ ያገለግላቸው ይሆናል። በነገራችን ላይ ጁንታውም ጃዊሳውም የቀንጅቡም አሁን ደግሞ ጭራቁም ራሱ ብቻ ነው። By the way የራሱን shadow ዎች ነው እየመነዘረ የሚበትን። So we don't know a northern monster that is coming to attack us. የለም፣ ከሰሜን የሚመጣ monster ጭራቅ የለም። ጭራቁ እሱ በሁሉም ህዝብ ላይ ጭራቃዊ ተግባር የፈጸመው አብይ አህመድ እና የእሱ ቡድን፣ ትልቅ ቡድን እንኳን አይደለም። በነገራችን ላይ አጠገቡ የሚውሉ ሰዎች ስለሚሆነው ነገር አያውቁም ብዙዎቹ። ይህንን ኢልኬሳም ታዬም በግልጽ ነግረውናል። ብዙ ሚኒስትሮቹ አያውቁም። እና ይሄ ነው ምን ያለው ጭራቅ። እና በሰሜን የሚመጣ ትብብር ቢተባበሩ ባይተባበሩ፣ እንዲሁም እኛ ለመተባበር ከእነሱ ጋር እንጓጓለን። እውነተኛ ለሰላም የሚሆን ለፍትህ የሚሆን ትብብር ካስፈለገ ከእነሱም ጋር እንተባበራለን። At least ከኢትዮጵያውያኑ ጋር እንተባበራለን። ይሄ በግልጽ ሊቀመጥ ይገባዋል። እኛ እንደነሱ ነውረኞች ስላይደለን የውጭ ጠላት አንጋብዝም። እሱም እንኳን ትክክል ነው፣ ግን ቢያንስ ቢያንስ እንዲህ አይባልም፣ ለአባባል እንኳን ማለት ነው። ከውጭ እርዳታ መጠየቅ ምናምን መብት ነው። ለነፃነቱ የሚታገል ህዝብ ሁሉ የሚጠይቀው የሚያደርገው ነገር ነው። የነፃነት ተዋጊ በክህደት አይከሰስም ከሌላ ሀገር እርዳታ ቢጠይቅ። ግን እዛ ድረስ አንሄድም። እኛ እርስ በርሳችን ቢያንስ በአንድ አገር ካርታ ውስጥ ያለነው ሰዎች አንድ ጠላት ስለሆነ እየዘመተብን ያለው ኃላፊነት በተሞላው መንገድ በመናበብ ይሄንን ማስወገድ ይገባል። ሰሜነኞች እየተስማሙብን ነው፣ የኦሮሞን መንግስት ሊወስዱ፣ ስልጣን ሊነጥቁ፣ ስልጣናችንን ነጥቀው ኦሮሞን እንዲህ ሊያደርጉ ነው፣ እንደዛ ሊያደርጉ ነው የሚል የሴራ ትርክት አለ። እኛን ሊያጠቃ የሚመጣ ሰሜንኛ የለም። የራሱን መብት ለመጠበቅ የሚንቀሳቀስ አለ። ለዚህ ነው ከነዚህ ጋር እንተባበራለን፣ የጋራ ግፍ ክምር ከላያችን ላይ እንንዳለን። የማይስማሙ ግቦች እንኳን ቢኖሩ፣ strategic ጥቅሞች እንኳን ቢኖሩ፣ እነሱን እንዴት እንደምናስተዳድር የምንፈይድበት የምንዘይድበት ማዕቀፍ እንፈጥራለን የምንለው መፍጠርም አለብን። ይሄ ደግሞ ትልቅ የፖለቲካ ብስለት ይጠይቃል። አንዱ የኢትዮጵያ የፖለቲካ ምህዳር ዝግ መሆኑ፣ አፈናው መብዛቱ ያደረገው ነገር የፖለቲካ ልሂቃኑ የፖለቲካ ብስለት፣ pragmatism፣ ጥቅም ላይ ያተኮረ፣ strategic የሆኑ ጥቅሞች ላይ ያተኮረ ቅልጥፍና ማጣት፣ የአመራር ብቃት እያነሰ መሄድ፣ በሁሉም ዙሪያ የአመራር ብቃት በጣም ትልቅ ችግር ነው። አብይን ያየ የኢትዮጵያ ሕዝብ ሊያወጣ ሊያመርት የሚችለውን አመራር መገመት ይችላል። ይሄ የአብይ ዘመን በራሱ ምን አይነት ኃይለኛ የአመራር ቀውስ ውስጥ እንዳለን የሚያሳይ ነው። በአፈናም ይሁን በስደትም ይሁን በግድያም ይሁን በተለያየ መንገድ የአመራር ቀውስ ግን አጋጥሟል በዛ ሀገር ላይ። ይሄ decline ከኃይለ ማርያም ጊዜ ጀምሮ የታየ ነው። መጨረሻ እንደዚህ አይነት አጭበርባሪዎች እጅ የመንግስት ስልጣን እንዲወድቅ ያደረገ ማለት ነው። አንዱ ትልቁ የፖለቲካ ኃይሎች ሲተባበሩ የሚያደርጉት ነገር ይህንን ብስለት ማምጣት፣ እንደዚህ አይነት አመራር ማፍለቅ፣ ከ strategic ጥቅሞች አንጻር ለማይጣጣሙ ህልሞች ማዕቀፍ ማስቀመጥ እና ማሳደር፣ የሚስማሙበት ላይ ግን አሁኑኑ መተባበር፣ ቢያንስ ቢያንስ መናበብ የሚለውን መስበክ ያስፈልጋል። ይሄ የኦሮሞ መንግስት ስለሆነ ሰሜንኞች ሊነጥቁ፣ እሱ አሁን I think ያለፈበት ነው። የኦሮሞ መንግስት እንዳልሆነ ሁሉም ሰው አውቋል። Okay፣ ሰሜንኞች መጥተው ሊነጥቁህ ነው ያንን ስልጣንህን በእጅህ ያለውን። No, no፣ ያየነው ስልጣን የለም። እኛ ደግሞም ለስልጣን አልታገልንም፣ ለመብት ነው የታገልነው። ስልጣን እና 4 ኪሎ መግባት ቢሆን ኖሮ እዛ ጋር ያበቃ ነበር። ምንም ጥያቄ አይኖረንም ነበር። ሌላ የዘር ማጥፋት ጦርነት አይታወጅብንም ነበር። ፍትህ ፍለጋ፣ የራሳችንን እድል በራስ የመወሰን መብትን ለመጎናጸፍ፣ ማንነታችንን ለማስከበር፣ ቋንቋ፣ ታሪክ፣ ልማዳችንን ለማስከበር፣ በሀገራችን ላይ የባለቤትነት መብት እንዲኖረን ለማድረግ ስለታገልን ያንን አላየንም። ዛሬም እንኳን በምክክር ጉባኤው dialogue commission ምናምን በሚባለው ህገ መንግስት ለማሻሻል ሀሳብ ሲያቀርቡ እነዚህን መብቶች ለማጥፋት ነው እየተመካከሩ ያሉት። ይሄ ቡድን ነው እንግዲህ ከሰሜን ጭራቅ እየመጣ ነው፣ አንተን ሊበላህ ነው የሚለኝ። መሬት ከመሬት እያፈናቀለ፣ መሬትን የግል ለማድረግ እየተንቀሳቀሰ፣ እቅድ ነድፎ ማለት ነው። ህዝቡን ከመሬቱ እያፈናቀለ already በጉልበት፣ እንደገና መሬትን የግል ለማድረግ እና ለመቸብቸብ አሁንም እየሸጠ ነው ያለው። የራስን እድል በራስ የመወሰን መብትን ለማስቀረት፣ ክልሎችን ለማፍረስ እየተንቀሳቀሰ፣ የክልሎችን ቋንቋዎች ጥሎ ብሔራዊ ቋንቋ ለመፍጠር እየተንቀሳቀሰ፣ ሌሎች ጭራቆች ከሩቅ እየመጡብህ ነው ብሎ ሊያስፈራራ ይሞክራል። No፣ ከዚህ የባሰ ጭራቅ አይተንም አናውቅም፣ ወደፊትም አናይም። የመጨረሻው አብይ አህመድ ይሆናል። ይሄ ሊሰመርበት ይገባል። ከዚህ የባሰ ጭራቅ አይቶ አያውቅም የኦሮሞ ህዝብ። በዚህ ዘመን እንዳየው አይነት መከራ አይቶም አያውቅም ይሄ ህዝብ። መቶ ሺዎች እኮ መድረሻ ቢስ ሆነው በአዲስ አበባ ከተማ እብድ ሆነው ተበትነዋል። ከሀረርጌ የተፈናቀሉ ወገኖቻችን እብድ literally ሜዳ ላይ 100 ሚሊዮን የሚደርስ ህዝብ መድረሻ ቢስ ሆኖ ዛሬ በአዳማም በባሌም በቡራዩም ተበትኖ የነበረው ህዝብ አሁን የት እንዳለ አይታወቅም። 1.8 ሚሊዮን ህዝብ ምን ውስጥ እንደገባ አይታወቅም። ይሄ የሆነው በአብይ አህመድ ዘመን። የኦሮሞ ሀብት የወርቅ ንግድ በግለሰቦች ቸብቻቢነት እጅ የገባ፣ በውጭ mercenary ዎች እጅ የገባበት፣ በራሳቸው የታጠቁ ኃይሎች ወርቅ፣ emerald እና ታንታለም ምናምን የሚጠበቅበት አገር፣ የግል mercenary ዎች ማለት ነው። ተቀጣሪ የ private security ኃይሎች የኦሮሞን ሀብት፣ የህዝቦችን ሀብት፣ የአገርን ሀብት የሚበዘብዙበት እና አብይ አህመድ ወርቅ እንደ ማንኛውም ሰው ደግሞ እንደ ግለሰብ በኮንትሮባንድ ገዝቶ አቡዳቢ ላይ ለራሱ የሚያስቀምጥበት፣ ብሔራዊ ባንክ አይገባም ዛሬ የሚበዘበዘው ወርቅ። ይሄ ነው። ይሄ ከሃዲ መንግስት ሌሎችን በክህደት ሲወቅስ ይታያል። ከዚህ የከፋ ስርዓት ሊኖር አይችልም። ስለዚህ ከሰሜን የሚመጣ ጭራቅ የለም። ከየትም የሚመጣ ጭራቅ የለም። ከዚህ የባሰም ጭራቅ የለም። የመጨረሻው ጭራቅ already ተገልጧል። ስለተገለጠ ጭራቅ አይደለም። ጭራቅ እኮ የሚባለው ነገር የሆነ እጆቹ ከሰው የገዘፈ ግን የማይታይ ነው ብዙ ጊዜ አይደለ? በጨለማ ውስጥ ነው፣ በቃ አይታይም ነገር ነው። እኛ አይተነዋል። The monster is here and the monster is, we are seeing it right now. We are living through it. እየኖርነው ስለሆነ በዚህ ልታስፈራራን አትችልም። ልጆችን ጭራቅ አለ የምትለው ያላዩት ስለሆነ ምን እንደሚመስል። So he plays on the imagination. አንድ የኢትዮጵያ ሕዝብ አይቶታል። ያላየው አይነት መከራ የለም በዚህ ጊዜ። ስለዚህ ሰሜን የሚመጣ ምንም ጭራቅ የለብንም። ከነዚህ ኃይሎች ሁሉ ጋር ለመተባበር መናበብ ያስፈልጋል ብዬ አስባለሁ። ከሌሎች የውጭ ኃይሎች ጋር የአጀንዳ alignment ማድረግ ያስፈልጋል። ከውጭ ኃይሎች ጋር መናበብ አስፈላጊ አይመስለኝም። እንደነሱ ክህደትን መፍጠር አያስፈልግም።
ግን የአጀንዳ alignment ዲፕሎማሲ ላይ፣ የውጭ ጉዳይ ላይ የምታደርገው ነገር፣ የውጭ ፖሊሲ ስትጽፍ ከሌሎች ሀገሮች፣ ከጎረቤት ሀገሮች ጋር interest ኦችህ align እንዲያደርጉ ማድረግ ነው፣ አይደለም?
ቀጠናዊ ትብብርን በኋላ ስለምጠይቅ እዛ ላይ
እሱን እናደርጋለን። Alignment እናደርጋለን። ፖሊሲዎቻችን የሚስማሙ እንዲሆኑ፣ ከአካባቢያዊ ሰላም ለመፍጠር፣ ጥቅሞቻችንን ለማራመድ እንዲያስችል ምናደርገዋል። ወታደራዊ ትብብር ግን ለእኔ፣ እኔ እንደ አንድ ግለሰብ far-fetched ነው ብዬ አምናለሁ። ቢደረግ እንኳን በግልጽ የሚነገር ነገር አይደለም መሆን ያለበት። ማለት ethically የሆነ፣ እንደ constitutional law መምህር ማለት ነው፣ የሆነ there has to be a parameter ብዬ አምናለሁ። በአደባባይ የምታደርገው አይደለም ከሆነ እንኳን። ነገር ግን እኔ ቅድም እንዳልኩ ኃላፊነት የተሞላው አካሄድ ለመሄድ ብዬ እንጂ የነፃነት ትግል የሚያደርግ ማንኛውም ኃይል የውጭ እርዳታን ይጠይቃል። በውጭ እርዳታ ኃይል ተንቀሳቅሶ ይዋጋል፣ አስተባብሮም እንዲሁም ያሰማራል። መብት ነው ይሄ። ምክንያቱም አንተ እንደሆነ ድሮውንም outlaw ነህ፣ አሸባሪ ምናምን ምናምን ተብለህ እየተመታህ ያለ። ይሄ በዓለም ሁሉ የሚያሳየን ነገር ነው። አሁን ኢራን ለፍልስጤም ይዋጋል፣ ሂዝቦላ ለፍልስጤም ይዋጋል። ፍልስጤም እነዚህን ሁሉ ተጠቀምክ ሊባል አይችልም። ለምን ተጠቀምክ ሊባል አይችልም። የህልውና ጉዳይ ስለሆነ። ግን እዛም እንኳን ሳልደርስ እስቲ መጀመሪያ የውስጥ ትብብር ላድርግ። አንደኛ በራሳቸው የኦሮሞ ፖለቲካ ፓርቲዎች መካከል፣ ምክንያቱም አብይ የሚያደርገው ግጭት የሚፈበርከው በውስጥም በውጭም ነው። እርስ በርስ እንድትጋጭ ያደርግሃል። አንድ ፓርቲ ውስጥ coherence እንዳይኖር ያደርጋል። አንድ ህዝብ ውስጥ በተለያዩ ፓርቲዎች መካከል coherence እንዳይኖር ያደርጋል። ከዛ በአንድ ክልልና በሌላው ክልል መካከል ግንኙነት እንዳይኖር፣ ግጭት እንዲሰፋ ያደርጋል። ከዛ እሱ ራሱ ደግሞ ከሌሎች ሀገሮች ጋር እየተጋጨ ይቀጥላል። ሁል ጊዜ የሚያደርገው ነገር ማጋጨት ነው። So እኛ ይሄንን በማወቅ አንደኛ በውስጥ ጠንካራ የሆነ ትብብር፣ ህብረት ያስፈልገናል። በውስጥ እያንዳንዱ ፓርቲ፣ in fact ምናልባት መጨረሻ ላይ ያወራዋለሁ ብዬ ነው እንጂ መደረግ ያለበት ነገር ካለ በመጀመሪያ እያንዳንዳችን ወደ ውስጣችን ተመልክተን ውስጣችንን ጸጥ ረጭ ያለ፣ ሰላም ያለበትና የተናበበ ማድረግ ያስፈልጋል። ይሄ ማለት መደራጀት ማለት ነው። ስርዓት ያለው መደራጀት፣ ድርጅታዊ መዋቅራችን ስርዓት ሊይዝ ይገባል እና strategically ነው ውስጡ ራሱ መጥራት ያለበት ማለት ነው። ይሄን ከማድረጋችን በፊት ከማንም ጋር ምንም ነገር ተናበን ማድረግ አንችልም፣ እርስ በርስ መናበብ ካልቻልን። እሱን ወደኋላ እመጣበታለሁ። ነገር ግን
ጸግሽ፣ ቀጥል። እሺ፣ እንዳላቋርጥ ያልጨረስከው ነገር ካለ እንድትጨርስ ነው። የሚቀጥለው ክፍል ላይ የአገራዊና ቀጠናዊ ትብብሮች ምን እንደሚመስሉ ልጠይቅህ ብዬ ነው። እዚህ ላይ ያልጨረስከው ነገር ካለ እንዳላቋርጥ።
አይ፣ ቀጥልና ከዛ የቀረውም ካለ በዛው ጨምርበታል።
መልካም። እንግዲህ መጨረሻ ላይ አሁን የጠየቅኩ ጥያቄ የነሱ ፕሮፓጋንዳ በቅንነት የዛን አገር ጉዳይ ለሚያስቡ ዜጎች የሚከብድ ነገር እንዳይሆን ግልጽ ያልሆነላቸው ሰዎች ካለ ያንን እንነጋገር ብለን ነው እንጂ የእነሱን ቋንቋ ያነሳ ጭራቅንም ቢሆን የእነሱ ያመጡት የፖለቲካ vocabulary፣ እነሱ በግልጽ እየተጠቀሙት ያሉት፣ በመንግስት መዋቅር ውስጥ በግልጽ እየተጠቀሙ ያሉት፣ ለሰዎች የሚናገሩት፣ ፋርሴ ቡላ እያሰማሩ በዩቲዩብ በምን እያወሩ የሚውሉት ነገር ነው ያነሳ ነው። ወደ ሶስተኛው እና ወደ መጨረሻው ክፍል እንተላለፍ። ክራችን እንደቀጠለ ነው። የጸረ አብይ አገዛዝ የትብብር አውዶች የሚል አሁን ወደ መጨረሻ እየተቃረብን ነው። ሶስተኛው ክፍል የጸረ አብይ አገዛዝ ትብብር አገራዊና ቀጠናዊ ጥቅሞች የሚል ነው። አሁን እንግዲህ ጸግሽ፣ መጀመሪያ ላይ ለምን መተባበር እንደሚያስፈልግ ሰፋ አድርገህ አንስተሃል። ከዛ በኋላ ጥቅሞቹ ምንድን ናቸው፣ ተግዳሮቶቹስ ምንድን ናቸው የሚለውን በመጠኑ ፈትሸሃል። አሁን እስኪ ወደ አገር ደረጃ ስናየው፣ በአገር ደረጃ ስናየው፣ በቀጠናም ደረጃ ስናየው ማን ከማን ጋር ለምን ጉዳይ ይተባበር የሚለውን ምሳሌ እየወሰድክ አንዳንድ ነገሮችን እንድትመልስልኝ ነው። መጀመሪያ በወታደራዊ ትብብር ቅድም በሀሳብ ደረጃ ያነሳሃቸው በወታደራዊ ትብብር ማን ከማን ጋር ይተባበር፣ ለምን አይነት ጥቅም፣ የልሂቃን ጉዳይ እንዴት ይሁን፣ የሚዲያ የዲያስፖራው ሚና፣ ያው ታውቃለህ የሀገራችን ፖለቲካ ስንት ብዙ አንጓ ያለው ነው። ከአፈናው የተነሳ የዲያስፖራ ሚናም በቀላሉ የሚታይ አይደለም። ልሂቃን ደግሞ በየትኛውም ዓለም ውስጥ opinion makers ስለሆኑ የራሳቸው ሚና አላቸው። በትጥቅ ትግል ደግሞ እየታገሉ ያሉ ወገኖች አሉ። አሁን እስኪ መጀመሪያ እንድትመልስልኝ ወይ ሀሳብ እንድትሰጠኝ የምፈልገው ማን ከማን ጋር ይተባበር፣ ለምን ዓላማ የሚለውን በኋላ ላይ ግቦቹንና ጥቅሞቹን በኋላ ላይ እናነሳለን። አሁን ማን ከማን ጋር እስኪ ባለው ተጨባጭ ሁኔታ በአገር ደረጃ በቀጠናዊም ቅድም ነካክተሃል፣ እኔ ነኝ ያቆምኩ። ምን አይነት ትብብር ማን ከማን ጋር ለምን ዓላማ ይኖር ነው የምትለው?
እንግዲህ የጸረ አብይ አገዛዝ ላይ መደረግ ያለበት ትብብር ስለሆነ የምናወራው በዋናነት የኢትዮጵያ የፖለቲካ ኃይሎች ማለት ነው። የፖለቲካ ምህዳሩ ሙሉ በሙሉ በመዘጋቱ የተነሳ በሙሉ ሌሎች የፖለቲካ ኃይሎች በሙሉ ተቃዋሚ የሚባሉት ሁሉ ወይም ተፎካካሪ እነሱ እንደሚሉት ሁሉ ከፖለቲካ ምህዳሩ ውጪ ናቸው። ስለዚህ እነዚህ ሁሉ ኃይሎች ይህን ስርዓት ከማስወገድ በቀር ምንም አይነት ተስፋ እንደሌለ ከተረዱ then መተባበር ያለባቸው የኢትዮጵያ ተቃዋሚ የፖለቲካ ኃይሎች ሁሉ ናቸው ማለት ነው በዋናነት። ይህ ማለት ቀደም ሲል ከጠቀስኳቸው የኦሮሞ፣ የአማራ፣ የትግራይ፣ የሶማሊ ወዘተ ባሻገር ሌሎቹም በኢትዮጵያ ውስጥ ያሉ በምህዳሩ ውስጥ ያልታቀፉ፣ የተቃውሞ እንቅስቃሴ ማድረግ በአፈና ምክንያት ያልቻሉ እነዚህ ሁሉ ትብብር፣ ቅንጅት፣ መናበብ ሊያደርጉ ግድ ይላል። ይህንን ማድረግ ጊዜው የሚጠይቀው ፖለቲካዊ ብስለት ነው። የፖለቲካ ኃይሎች ምን ማለት ነው? የፖለቲካ ፓርቲዎች፣ የትጥቅ ትግል የሚያካሂዱ ኃይሎች ወዘተ ማለት ነው። ከዚህ ባሻገር እነማን ናቸው ከተባለ ስም መጥራት ይቻላል ማለት ነው። እንግዲህ የፖለቲካ ፓርቲዎቹን ዘርዝሮ መጨረስ አይቻልም፣ ግን ብዙ እንዳሉ እናውቃለን። አሁን በቅርብ አንድ አብሮነት ምናምን የሚል የትዕይንት የ virtual ትዕይንት ያደረገ አንድ ቡድን ነበር አይደለ? እሱ አንዱ ምሳሌ ነው። ምን ያህል ኃይሎች እንዳሉ ማየት የምትችልበት ነው። ከዚህ በፊት ትግራይና የኢትዮጵያ መንግስት በሚዋጉ ጊዜ ትግራይም ያለበት የአጋርነት United Front የሚባል አንድ ግንባር ለመፍጠር ተሞክሮ ነበር። ያ ግንባር አልፈረሰም፣ ግን ትግራይ የሰላም ስምምነት ከኢትዮጵያ መንግስት ጋር ስላደረገ የፕሮቶኮሉ ግድ ይለዋል ከእኛ ጋር ምንም አይነት contact እንዳይኖረው ማለት ነው። ፕሮቶኮሉ ስለሚያስገድደው የስምምነቱ ፕሮቶኮል ከነዚህ ጋር እንዳይገናኝ አድርገው ስለሆነ ያስገቡት የትግራይ ኃይሎች ከዛ group እርቀዋል። ነገር ግን አደረጃጀቱ አለ አሁን United Front፣ እሱ አንድ ምሳሌ ነው። እኔም አባል የሆንኩበት በአሜሪካን ሀገር ተመዝግቦ የሚንቀሳቀስ የብሔሮች አጋርነት Solidarity of Nations of Ethiopia የሚባል እንደዚሁ አንድ የሆነ አደረጃጀት አለ። ይሄ civic association ነው። Now በኢትዮጵያም ውስጥ ከኢትዮጵያም ውጭ ብዙ civic associations አሉ። እነዚህ ይሄንን አፋኝ ስርዓት ከጫንቃቸው ላይ ለማስወገድ የሚያስችል በየዘርፋቸው ሲቪክ ማህበረሰብ አካላት የፖለቲካ ተሳትፏቸው ውሱን እንደሆነ እናውቃለን። የመብትና የሰብአዊነት ስራቸው ግን ትልቅ ነው። ስለዚህ እነዚህን በሚያካሂዱ ጊዜ ድምፃቸውን ከፍ ማድረግ ያስፈልጋል። አጀንዳዎችን ማቀናጀትና ማናበብ ግዴታ እንዳለባቸው ሊያውቁ ይገባል።
ምክንያቱም ጦረኛ የሆነ፣ በጦርነትና በጉልበት የሚያምን ስርዓት፣ በሙስናና በመግዛት በሚያምን ስርዓት ውስጥ የሚንቀሳቀሱ የሲቪክ ቡድኖች ምን አይነት እንቅስቃሴ ቢያደርጉ ውጤታማ እንደሚሆኑ ለነሱ ማስተማር አያስፈልግም፣ የሚረዱ ይመስለኛል። ሚዲያዎች አሁን በተለይ ብዙ ይሄ መንግስት የሚታገለው፣ የሚዋጋው በመከላከያ ኃይል ብቻ አይደለም፣ በብልጽግና ካድሬዎች በኩል ብቻ አይደለም፣ በሚሊሻ በኩል ብቻ አይደለም፣ በቢሮክራሲው በአስተዳደር ተቋማቱ ብቻ አይደለም። የሚዲያ ሰራዊት ብሎ በሚያሰማራቸው በ conventional ሚዲያም በማህበረሰባዊ ድረገጾችም በማህበረሰባዊ የመገናኛ አካላትም መድረኮችም platform ኦችም ላይ ነው። ስለዚህ በተለያዩ የ social media platform ኦች ዩቲዩብ፣ ቲክቶክ፣ ፌስቡክ፣ ትዊተር ስፔስ፣ ክለብ ሃውስ የመሳሰሉ platform ኦች ላይ እንደዚሁም በሳተላይት በሚተላለፉ እና በሌሎች የሚዲያ አውታሮች ላይ በሰፊው ጦርነቱን ያካሂዳሉ። ጦርነት ያውጃሉ፣ ጦርነት ያስፈጽማሉ፣ ድልን ይነግራሉ ቀድመው። ይሄን ከተረዳን I think ተመጣጣኝ የሆነ ምላሽ በዚህ ረገድ ያስፈልጋል ማለት ነው። And በዘመነ ኢንተርኔት ይህንን ማድረግ ከሁሉም ቀለል ያለው ተግባር ነው። ይህንን ማናበብ መቻል በደንብ ይቻላል ብዬ አምናለሁ። የእነሱን አጀንዳ overwhelm ማድረግ ይቻላል ብዬ አምናለሁ። ስለዚህ የሚዲያ ተቋማት again መናበብ፣ መደማመጥ፣ መረጃ መለዋወጥ እና እነዛን የሚገኙ መረጃዎችን weaponize ተመሳሳይ በሆነ መንገድ፣ ተቀራራቢነት ባለው መንገድ፣ የእኛን local ሁኔታ በሚመለከት መንገድ ነው ተዋውሶ መጠቀም አስፈላጊ ነው ብዬ አምናለሁ። ምክንያቱም አጥቂው አንድ አይነት ስለሆነ፣ ስልቱ አንድ አይነት ስለሆነ፣ አካሄዱ አንድ አይነት ስለሆነ፣ ግቡም አንድ አይነት ስለሆነ ያንን ለመቃወም መጨመር ያለብን የእኛን አካባቢያዊ ዳራ local context ብቻ ነው። ከዚህም ማለፍ አለብን። አሁን አሁን ስንናበብ ስለኛ አካባቢ ብቻ ስላለው እውነት ስለተነገረ በአንድ ሚዲያ ላይ እሱን ይዘን ብቻ መጮህ አይደለም። ስለሌላው አካባቢም ችግር መናገር ያስፈልጋል። ይህን እስካላደረግን ድረስ ሁል ጊዜም አብይ ያሸንፋል። በትግራይ ጦርነት በሚካሄድ ጊዜ ስለ ትግራይ ስንናገር የጁንታ ፕሮፌሰሮች፣ የወያኔ ምናምን ፈረሶች እነ ሽመልስ ሲሉ ነበር። And እንደዛ በማለት ከሌሎች isolate ያደርጋል። በሲዳማ ስለነበረው የክልልነት ጥያቄ ስንናገር እነዚህን የፈጠሯቸው፣ ኤጀቶቹን የፈጠሯቸው እነ ጸጋዬ ናቸው እስከ ማለት ተደርሶ ነበር። የሲዳማ ሚዲያ ኔትወርክን እነሱ ናቸው የፈጠሩት፣ እነሱ ናቸው የሚጠቀሙበት ምናምን እስከመባል ተደርሶ ነበር። ያ እንዳይሆን የምንናገረው የምናደርገው ነገር የጋራ ኢፍትሐዊነትን የምንጋፈጥ ከሆነ I think በሌሎች አካባቢዎች የሚደረጉ ጉዳዮችንም የተጣራ መረጃ ባለን መጠን ሁላችንም እኩል ለህዝብ ማድረስ ተገቢ ነው ብዬ አምናለሁ። የተለያዩ የፖለቲካ እንቅስቃሴዎችን ሰራዊቶቹ operational የሆነ ትብብር እንደሚያደርጉት ሁሉ የማህበረሰባዊ ድረገጾች አንቂዎች ደግሞ እንደዚሁ የተለያዩ የ social media operation ኦችን፣ campaign ኦችን coordinate ማድረግ፣ ማናበብ መቻል ይገባቸዋል። የአንዱን ብቻ ሳይሆን የሌላውን hashtag አብሮ ተባብሮ share ማድረግ በ social media። አሁን ሰሞኑን የታየው ጥሩ ልምድ አለ። የታየን interview እንዲሁም ከኦሮሞ ሚዲያዎች ይልቅ በስፋት ያሰራጩት የአማራ ሚዲያዎች ናቸው። እና እንደዚህ አይነት hashtag ኦችንም መለዋወጥ፣ የጋራ campaign ኦችን ማዘጋጀት፣ የጋራ መድረኮችን መፍጠር፣ ስትራቴጂካዊ የሆኑ ግቦች ላይ ያሉንን ልዩነቶች ለማቻቻል፣ ለማቀዳደምና ለአፈታታቸው ማዕቀፍ ለማዘጋጀት የሚያስችሉ ሰፋፊ የውይይት መድረኮችን ማዘጋጀት፣ በተለይ ይሄ ከልሂቃን የሚጠበቅ ስራ ይሆናል። በተለይ ደግሞ በውጭ ሀገር ያሉ ልሂቃን ሰፋፊ መድረኮችን ማዘጋጀት መጀመር ያስፈልጋቸዋል። Deep conversation ማድረግ ያስፈልጋቸዋል። ለምንድን ነው ይሄ የሚያስፈልገው? የማይጣጣሙ ስትራቴጂካዊ ግቦች እንኳ ቢኖሩ በእነሱ ምክንያት መሳሪያ አናነሳም። ይልቅ ለነሱ አፈታት የጊዜ ሰሌዳ ማዘጋጀት፣ የአፈታት framework ማዕቀፍ ማዘጋጀት ላይ የበሰለ ሀሳብ ለፖለቲከኞቹና ለትጥቅ ታጋዮቹ እንድናቀርብ የሚያስችሉ ትልልቅ ምሁራዊ መድረኮች ያስፈልጋሉ ብዬ አምናለሁ። እና ልሂቃኑ ዋና ድርሻቸው ሀሳብ ማመንጨት ነው ስራው። At least በተለያዩ ተቋማት የምሁር ስራ የሚሰሩ ሰዎች የሚያደርጉት ስራ በሙያቸውም ቢሆን ሀሳብ ማመንጨት ነው። ስለዚህ ሀሳብ ማፍለቅ በእያንዳንዱ ጉዳይ ላይ ባይኖር ቢያንስ ቢያንስ ፖለቲከኞቹ ሊግባቡባቸው የሚችሉባቸውን area ዎች፣ የማይግባቡባቸውን ላይ ደግሞ ምን አይነት የመፍትሄ አቅጣጫ እንደሚያስቀምጡ ለመወያየት እንዲቻል ሀሳቦችን አድቅቆ መነጋገር በራስ ቡድንም በጋራ መድረኮች ላይ እንደዚህ አይነት ዝግጅቶችን ማድረግና መወያየት መደማመጥ ጥሩ ነው ብዬ አምናለሁ። ምክንያቱም ፈታኝ ጊዜ ይመጣል። በአጭር ጊዜ መለስተኛ የሆነ በተጨባጭ መሬት ላይ መናበብ ካለ በፍጥነት ነው የሚወድቀው ይሄ መንግስት። ስለዚህ ይቀድመን ይችላል ሁሉ፣ የእሱ መውደቅ ሳንዘጋጅ ሊደርስብን ስለሚችል ፈጣን ነው የሚሆነው፣ በትግራይ ጦርነት ጊዜ እንደሆነው ማለት ነው። መቀሌ ገቡ ከመባሉ ቀጥሎ ወልዲያ መጡ ተባለ፣ እንዴ ኮረም ተባለ፣ እንዴ ቆቦ ተባለ፣ እንዴ እየተባለ ጭራሽ አማራ ክልል እና በቀናት ነው ይሄ ሁሉ ነገር የሆነው በአንድ ጊዜ። And እንደዛ የሚሆን ይመስለኛል። ምክንያቱም domino effect አለው። ይሄ ትልቅ የ empire ኃይል ስለሆነ አንዴ አከርካሪው ከተመታ በፍጥነት ነው የሚሸበሸበው። እንዳልከው ደግሞ የተቀባይነት ማጣት ቀውሱ deep ነው። ሙሉ በሙሉ በመጀመሪያው ሰሞን የነበረው የማጭበርበር ንግግር ያሰባሰበው ኃይል በሙሉ ተበትኖ የለም። እዛ አካባቢ ውስጥ እሱ ጋር ያሉት ሰዎች ራሳቸው እንኳን አይቀበሉትም። ቅድም እንዳልኩ እንደ ትራምፕ ይፈሩታል። ያው daddy ምናምን ይላሉ፣ አብቹ ምናምን ይላሉ እንጂ እዛም ውስጥ የለውም። ስለዚህ ፈጣን ነው አወዳደቁ። የደርግም ጊዜ እንደዚህ ነው የሆነው። ለረጅም ጊዜ ግዙፍ የሆነ ሰራዊት ይዞ ምናምን ስለነበረ አንድ እንደዚህ ትልልቅ ኃይል ሲወድቅ አወዳደቁ በጣም ፈጣን ነው የሚሆነው። Instantly ነው በቃ እንደሌለ የሚሆነው። ስለዚህ ብዙ ጊዜ የኢትዮጵያ የፖለቲካ ልሂቃን ሁሌ አብዮት እየቀደማቸው ነው፣ ሳይዘጋጁ። የተሻለ ድርጅት ያለው ቡድን ሁል ጊዜ ቀልጠፍ ብሎ ስልጣን የሚረከበው። በደርግ እንደዛ ነው የሆነው። በአብይም እንደዛው ነው የሆነው። So የተሻለ መዋቅር ያላቸው ኮሎኔሎች ናቸው የነጠቁት ህዝቡን ቀደሙት። ለዚህ ምሁራኑ ከወዲሁ ሀሳቦችን ማደራጀት፣ ማቀዳደም እና ለማይግባቡቱ ህልሞች መፍቻ የሚሆን framework ማስቀመጥ፣ የጊዜ ሰሌዳ ማበጀት፣ እንደዚህ እንደዚህ አይነት እርምጃ መውሰድ። ፍኖተ ካርታ የሚለው ቃል አሁን በጣም ስሙ ተበላሽቷል፣ ቆሽሿል። ግን ያው ፍኖተ ካርታ የሚመስል ነገር roadmap ማዘጋጀት ያስፈልጋል። አሁን እንግዲህ እንደዚህ ሲባል ሁሉም የየራሱን ፍኖተ ካርታ የየራሱን ዶሴ ይዞ ደግሞ ይሄንን እንትና ካልተቀበሉ ብሎ ያውጃል፣ ወይ የራሱን ይዞ በቃ ይሄ ነው ያለው፣ በዚህ መንገድ እንሂድ፣ ኑ እናንተም የማለት ሽቅድምድም አለ። እንደዛ አይነቱ የትም እንደማያደርስ ያው በተደጋጋሚ ታይቷል። የሸፍጥ ፖለቲካ ነው የሚሆነው።
እንደዛ አይነቱን ሸፍጥ አቁመን የምር የሰከነና የበሰለ ፖለቲካ ለማድረግ እንዲቻል ይሄን ማድረግ ያስፈልጋል። So ማን ከማን ጋር ይተባበር ላልከው፣ በዋናነት አሁን የትጥቅ ትግል እየተካሄደባቸው ያሉ ትልቅ የትጥቅ ኃይል ያላቸው ሶስቱ ክልሎች አሉ። ከዛ ባሻገር ሌሎቹም ጋር የትጥቅ ትግል የሚካሄድባቸው አሉ። እንደዚሁ ብዙ action የማይሰማባቸው ማለት ነው አሉ። So በዋናነት የፖለቲካ ፓርቲዎቹ ሁሉም ሀገር ውስጥ ያሉም በውጭ ሀገር ያሉም ከፖለቲካ ምህዳሩ ውጭ ያሉ ሌሎችም ተቃዋሚዎች በፖለቲካ ምህዳር ውስጥም ያሉ ፓርላማ ውስጥም አለን የሚሉ ካሉ እና አይ ከዚህ መንግስት ጋር መቀጠል አንችልም ካሉ they are welcome፣ እነዚህም ጭምር። In fact ይጠቅማሉ እነሱ የውስጥ መረጃ ስላላቸው። So እነዚህ መተባበር አለባቸው። የሲቪክ ማህበረሰብ አካላት በሀገር ውስጥ ያሉትም በውጭ ሆነውም የኢትዮጵያ ጉዳይ ላይ የሚሰሩ እንደዚሁ መናበብ ያስፈልጋቸዋል። የጋራ platform በመፍጠር ረገድ እነዚህም I think ውይይት በማድረግ ረገድ የተለያዩ area በሚሰሩባቸው area ላይ ማለት በመሬት management ይሁን፣ በዲሞክራሲ ግንባታ ይሁን፣ በሰብአዊ መብት ይሁን፣ በሰብአዊነት ይሁን፣ በህፃናት መብት ላይ ይሁን፣ በሴቶች መብት ላይ ይሁን፣ ብቻ በምንም ላይ ይስሩ፣ እነዚህ የሲቪክ ማህበረሰብ አካላት በእነሱ አካባቢ ያለውን የፍትሃዊ ሁኔታ ለመቀየር ምን አይነት እርምጃ መወሰድ አለበት የሚለው important ስለሆነ፣ ጠቃሚ የግድ ስለሆነ በዚህ ላይ platform ኦች እያዘጋጁ የፖለቲካ ፓርቲዎችንም አጀንዳ ላይ እንትን ሀሳብ ማስቀመጥ ያስፈልጋቸዋል። እነሱ መተባበር አለባቸው። ይሄ ከኦሮሚያም ከኦሮሚያ ውጭ ያሉትንም ሌሎችንም ሁሉ የሚመለከት ነው የሚሆነው። የሚዲያዎቹን ቀደም ብዬ ተናግሬያለሁ። ሚዲያዎቹ መዓት መንገድ አለ ሊተባበሩበት የሚችለው። አንደኛ አጀንዳ በማናበብ እና በማቀናጀት፣ ሁለተኛ campaign ኦች፣ ዘመቻዎችን በጋራ በማካሄድ ቢያንስ ቢያንስ እንዳይማቱ ማድረግ፣ እንዳይቀዳደሙ ማድረግ፣ እንዳይደራረቡ ማድረግ፣ ማናበብ። ሶስተኛ ከተቻለ በጋራ አብሮ ዘመቻዎችን መክፈት። ይሄ በሚዲያዎች በኩል የምናደርገው ነው ማለት conventional የሆኑትም በ social media ላይ ያሉት። በልሂቃን ዘንድ ቀደም ሲል እንዳልኩት ሀሳብ ማመንጨት ነው። አንደኛ በውስጥ ውይይት ማድረግ፣ ሰፋፊ ውይይቶችን ማድረግ በአንገብጋቢ ጉዳዮች ላይ፣ በስልታዊ ጉዳዮች ላይ፣ በስትራቴጂካዊ ጉዳዮች ላይ፣ በጎል፣ በግብ፣ በ ultimate ግቦች፣ በህልሞች እና በ aspiration ኦች ላይ፣ ዘላቂነት ባላቸው ጉዳዮች ላይ በሙሉ ዝቅ ብሎ ወርዶ መወያየት ያስፈልጋል። ይሄ ማለት ከውጭ ጉዳይ፣ በፖለቲካ፣ በኢኮኖሚ፣ በባህል፣ በመሬት፣ አንገብጋቢ የኢትዮጵያ ጉዳይ መሬት፣ የፋይናንስ፣ የ global market፣ ዲፕሎማሲ፣ በእነዚህ ሁሉ ላይ አድቅቆ ማሰብ ቢቻል የሆነ white paper የሚመስል ነገሮች እያዘጋጁ ቁጭ ማድረግ፣ ከዛ ከሌላው ልሂቅ ጋር ይሄንን ማናበብ እና በማይስማሙ ቦታዎች ላይ በተለይ በማተኮር እነዚህን ለመፍታት ምን አይነት መዋቅር ማስቀመጥ እንችላለን፣ ምን አይነት የሰላም የጊዜ ሰሌዳ ማስቀመጥ እንችላለን፣ ምን አይነት ሂደት መዘርጋት እንችላለን፣ ለዚህ የሚያስፈልግ መተማመንን እንዴት መፍጠር እንችላለን የሚለው ላይ ማሰብ ያስፈልጋል ብዬ አምናለሁ። ይሄ የልሂቃን ስራ ነው። ዳያስፖራ እንደምታውቀው አብዛኛው demobilized ሆኗል። ምክንያቱም አብዛኛው co-opted ስለሆነ፣ ወዶም co-opted የሆነ አለ፣ ተሳስቶም co-opted የሆነ አለ። ዳያስፖራ ምን ማለት ነው? ያው ለዘመናት ሲደክም የቆየበትን ገንዘብ ምናምን ጡረታ ሲወጣ ሀገሩ ሲገባ የሚያርፍበት ቤት ለመፈለግ ብሎ ሀገር ቤት ሄዶ compromised የሆነ መሬት ተቀብሎ፣ ቤት ተቀብሎ፣ ብድር ወስዶ ግንባታ የጀመረ ምናምን ምናምን በዝቷል። ይሄ በ2018 አንዱ የሆነው ይሄ ነው። ይሄ demobilize ያደረገው ብዙ ህዝብ አለ። ዛሬም ደግሞ ተስፋ አድርገው የሚጠብቁ አሉ። ለውጥ ከመጣ እኛ ደግሞ በጊዜያችን እናተርፋለን፣ የእነንትናን ዘርፈን እንደዚህ እናደርጋለን ብለው የሚያስቡ፣ በዚህ ስሌት ታጋይ መስለው የሚቀርቡ ሰዎችም እንዳሉ እናውቃለን። ለጊዜው ለውጥ ስላልመጣ ምንም አላተረፉም። Disillusioned ሆነው እንዲሁም ሮጠው ደግሞ ተመልሰው ወደ ብልጽግና የሚገቡም እንዳሉ እናውቃለን። Now ዳያስፖራው፣ እኔ ከዳያስፖራ ብዙ አልጠብቅም። እኔ ዳያስፖራው አሉታዊ ተጽዕኖ እንዳያደርግ ቢጠነቀቅ በቂ ነው ብዬ አምናለሁ። በተለይ ደግሞ በተለያዩ የፖለቲካ ኃይሎች መካከል፣ በተለያዩ ክልል ህዝቦች መካከል ግጭት እንዳይፈጠር ጥንቃቄ ቢያደርግ፣ አሉታዊ ተጽዕኖውን ቢቀንስ I think እሱ በጣም ብዙ ጥቅም አለው ብዬ አምናለሁ። ሁላችንም የኛ ያዋጣል የምንለውን የምንደግፈውን የፖለቲካ ፓርቲ በገንዘብም በምንም ልንደግፍ እንችላለን። ከኛ ሰፈር ሲያልፍ ግን of course የፖለቲካ ትብብሩ ሲጀመር ይሄንን ማቀናጀቱ ቀላል እየሆነ ይሄዳል። ግን ብዙ ጊዜ በውጭ ሀገር የሚኖሩ ኢትዮጵያውያን ፖለቲካው ላይ ያላቸው ተጽዕኖ በጣም አሉታዊ ነው። እናም በአንድ በኩል በራሳቸው በሚደግፉት ወገን ላይም ጫና የሚያደርሱት ጫና አንዳንዴ ያልተገባ የሚሆንበት ሁኔታ አለ። የፖለቲካ ኃይሎቹን ተጨባጭ ሁኔታ ካለመረዳት ይሁን ወይንም ደግሞ የገንዘብ አቅም ስላላቸው ተጽዕኖ ማሳደር ይገባናል ብለው ከማመን ይሁን የራሳቸው የቆየ ideological commitment ስላላቸው ያ በቀጥታ በተግባር ሊተገበርልኝ ይገባል፣ ምክንያቱም እኔ ገንዘብ እየሰጠው ነው፣ ዲፕሎማሲያዊ ድጋፍ እያደረግኩ ነው፣ advocacy እየሰራው ነው ብለው የሚያምኑ ኃይሎች ስላሉ በዛ መንገድ የራሳቸውን ደግፈዋለን የሚሉትን ኃይል ላይ ያልተገባ ጫና ሲያሳድሩ ይታያል። በሌላ በኩል ደግሞ የእነሱ የሚደግፉት ቡድን ከሌሎች ጋር ሊያደርግ ላለው ትብብርም እንደዚሁ እንቅፋት ሲሆኑ ይታያል። ስለዚህ ያ ብቻ ሳይሆን በተጨባጭ መሬት ላይ ህዝብን በህዝብ ላይ ከሚያነሳሳ ነገር መቆጠብ ያስፈልጋል ብዬ አምናለሁ። ብዙ ጊዜ እንደዛ አይነት ሚና ስለነበረው። So in short ዳያስፖራው አንዱ ችግሩ አለመተባበሩ፣ አለመደራጀቱ ነው። የአደረጃጀት ችግር አለው። የማህበረሰብ ማህበሮች ማለት የኢትዮጵያ ማህበረሰብ፣ የኦሮሞ ማህበረሰብ ምናምን የምትላቸው በውጭ ሀገር ያሉት ጋር ስትሄድ የምታየው አንዱ የአደረጃጀት ችግር ነው። ራሱ በውስጡ coherence አለመኖሩ፣ ብዙ ነገር ብዙ ችግር እንዳለው የታወቀ ነው። በዛ ምክንያት የሆነ coherent የሆነ voice ላይኖረው ይችላል። ተፈጥሯዊ ነው ደግሞ ያ። ቢኖርም አሁን at least ትብብር በሚያስፈልግ ጊዜ ትብብርን የሚጎዳ አሉታዊ ተግባር ከማድረግ መቆጠብ በጣም ትልቅ service ነው ብዬ አምናለሁ። Now ከአገራዊ ሁኔታ እንግዲህ የተለያዩ የፖለቲካ ኃይሎች በኢትዮጵያ ውስጥ ያሉ የታጠቁም ያልታጠቁም የሚተባበሩበትን አቅጣጫ የሚዲያ፣ የልሂቃን፣ የሲቪክ ማህበረሰብ እና የዳያስፖራ ኃይሎች በምን አይነት መንገድ ሊተባበሩ እንደሚችሉ ጠቃቅሻለሁ። ግን ከዚህ አልፎ ቀጣናዊ implication ባለው ደረጃ ደግሞ ምን አይነት ትብብር ይደረግ? አሁን ይሄንን ስንል መርሳት የሌለብን ነገር ሚዲያም ልሂቃንም even የዳያስፖራ community ዎችም co-opted የሆኑ መኖራቸውን መርሳት የለብንም። In fact በመጀመሪያ አብይ ያደረገው ነገር ዳያስፖራውን በራሱ ስር ማስገባት፣ መከፋፈል ነው መጀመሪያ። ስለዚህ heal አላደረገም። ከዛ አሁን ዳያስፖራ አንዱ demobilized የሆነበት ምክንያት ብዙ disillusioned ሆኗል በዛ ምክንያት። ከዛ አልዳንም፣ ገና አላገገመም። ብዙ ቁስል አለው። ብዙ ከዚህ በፊት እንደዚህ ሆኛለሁ የሚል ፍርሃት አለው። ስለዚህ ያንን በደንብ መረዳት ያስፈልጋል። ብዙ ከዛ መጠበቅ traumatized የሆነ ዳያስፖራ ስለሆነ ለረጅም ዓመት በብዙ ነገር ውስጥ እያለፈ ብዙ ድል እየናፈቀ ምናምን የራሱን የቻለ ህመም አለው። ያንን ህመም መረዳትና ማስታገስ ያስፈልጋል። አብይም በቀላሉ ሊገዛው የሚችል volatile የሆነ ቡድን መሆኑን ኃይል መሆኑንም መረዳት ያስፈልጋል። ከዚህ አልፎ ግን ይሄ በቀጣና ደረጃ alliance እና counter alliance አሰላለፍ፣ የኃይሎች አሰላለፍን እየፈጠረም እየቀየረም የሚንቀሳቀስ ቡድን ስለሆነ እንዴት አይነት ትብብር ነው ማድረግ ያለብን? አሁን በሰፊው እየተነሳ ያለው ኤርትራ የባህር በር ይኖረናል፣ ኤርትራ እየወረን ነው፣ ኤርትራም ኢትዮጵያ ልትወረኝ ነው ምናምን የሚል almost የማይቀር ጦርነት የሚመስል ውዥንብር አለ።
ትግራይ ኃይሎች ጋር የሚነገረው ነገር ያው ከኤርትራ ጋር የተያያዘ ተደርጎ ነው። ፍርሃቱ ኤርትራና ትግራይ ይተባበሩብናል የሚል ነው። I think እኔ ምን ያህል እንደሄዱበት፣ ምን ያህል እንደተቀራረቡ አላውቅም። ነገር ግን ኤርትራ ምንድን ነው እዛ አካባቢ የምትፈልገው? Geopolitical የሆነ ሁኔታ ኤርትራ ከነማን ጋር ነች? አብይ እነማን ከኋላው አሉ? እነዚህን በደንብ ማንበብ ያስፈልጋል። የፖለቲካ ኃይሎችም ሲተባበሩና የውጭ ጉዳይ እና የ advocacy የዲፕሎማሲ ስራቸውን ሲሰሩ የራሳቸውን ስትራቴጂካዊ ጥቅሞች ከየትኛው ቡድን ጋር እንዴት አድርገው alignment እንዲኖረው አድርገው ይፈጥራሉ የሚለውን በደንብ ሊያስቡበት ይገባል። እና አንዱም መሰራት ያለበት፣ ልሂቃኑም ሊያተኩሩበት የሚገባው ስራ ይሄ ይመስለኛል። ምክንያቱም በጣም ውስብስብ የሆነ alliance እና counter alliance አለ። አሁን checkered ነው በጣም። ግብፅ፣ ሱዳን፣ ኤርትራ፣ ሳውዲ አረቢያ በአንድ በኩል፣ and then you have United Arab Emirates፣ አብይ በሌላ በኩል፣ ሶማሊላንድ፣ እነዚህ ደቡብ ሱዳን የት ነው? እነዚህ ሁሉ ነገሮች በደንብ ግልጽ አይደለም። በዚህ ሁሉ ውስጥ ኢጋድ እና ኢጋድ ያው የኢትዮጵያ እጅ ነው እና የአፍሪካ ህብረት በማን እጅ ናቸው፣ እንዴት ነው የሚንቀሳቀሱት የሚለውን በደንብ ማስተዋል ያስፈልጋል። አደገኛ የሆነ ቀጣናዊ ችግር፣ ውስብስብ የሆነ ቀጣናዊ ችግር እየተፈጠረም ስለሆነ ከዚህ አንጻር በፍጥነት ነገሮችን ማንበብና ከዘላቂ ጥቅሞቻችንና ከዘላቂ ሰላም ዋስትና ህልማችን ጋር aligned የሆነ ፖሊሲዎችን በየጊዜው የአሰላለፉን መቀያየር እያየን ማስቀመጥ ያስፈልጋል። ከዛ ባሻገር ደግሞ በዛው መልክ አስፈላጊ ትብብሮችን፣ at least መናበቦችን ማድረግ ያስፈልጋል ብዬ አምናለሁ። እንደ ኦሮሞ የማንንም ሀገር ግዛት፣ የማንንም ሀገር ወደብ በጉልበት ነጥቄ እወስዳለሁ የሚል ዘመቻ እንገነባለን ከሚል ኃይል ጋር አንቆምም። ለምሳሌ ኤርትራ እዋጋለሁ ሄጄ ከሚል ኃይል ጋር አንቆምም። እንደዛ አይነት እብሪት አይመለከተንም። የኦሮሞ ህዝብ ትግል በ1971 ኦነግ እንኳን ከመቋቋሙ በፊት በተጻፈ ሰነድ የተቀመጠው "The Oromo has no empire to build"፣ እኛ ትግላችን ሌላ empire ለመገንባት አይደለም፣ ከሌሎች ጭቁን ህዝቦች ሁሉ ጋር በትብብር፣ በአጋርነት፣ in solidarity እንቆማለን የሚል። የኤርትራን ወደብ፣ የኤርትራን ግዛት እነጥቃለሁ በጉልበት ምናምን ከሚል ጋር የሚቆም ኦሮሞ አይኖርም። ይሄ ግልጽ ሊሆን ይገባል። እነሱ የኤርትራን የደህንነት ኃይሎች፣ የኤርትራን ሰራዊት ተጠቅመው ህዝባችን ላይ ያደረሱትን ግፍ እናውቃለን። በክህደት ሊያስከስስ የሚገባ፣ ተጠያቂነት ሊያስደርግ የሚገባ ችግር እንደፈጠሩ እናውቃለን። ነገር ግን መቼም ቢሆን አብይ አህመድ ከሚዘምታቸው imperial ጦርነቶች የሌላውን ህዝብ መብት የሚገፍ ተግባር ጋር አንተባበርም። የኤርትራ ህዝብ በግዛቱ ላይ ሉዓላዊነት አለው ብለን እናምናለን። በድንበር አካባቢ ያሉ ግጭቶች በሰላማዊ መንገድ ከሚመለከታቸው አካላት ጋር በውይይት መፈታት አለበት ብለን እናምናለን። የኤርትራ መንግስት ከአብይ ጋር አሁን ስለተጣላ በኢትዮጵያ ላይ ይዘምታለሁ ብሎ ሲነሳ ለኤርትራ መንግስት እጅ እንሆናለንም ብለን አናምንም። ምክንያቱም እነሱም የራሳቸው interest ስላላቸው። ማድረግ የምንችለው የእኛ strategic ጥቅምና የኤርትራ ህዝብ የኤርትራ strategic ጥቅም የት ጋር ይመሳሰላል፣ የት ጋር ይለያያል የሚለውን በማየት የሚመሳሰለው ላይ ትብብር እንድናደርግ ማቀድ ብቻ፣ ለአሁንም በዘላቂነት። በሶማሊያም ጉዳይ እንደዚሁ ነው። ኬንያም ብዙ ጊዜ እያስፈራራ አብይ በራሱ side ለማሰለፍ ሲሞክር በተለያየ ጊዜ ታይቷል። ኦሮሞ የመገንጠል ፍላጎት አለው። ኦሮሞ ከተገነጠለ ኦሮሞ ኬንያም ስለሚኖር ኬንያም ውስጥ irredentism እና መፍረስ አደጋ ይመጣባቸዋል የሚል ፍርሃት በአንዳንድ ኪኩዩ ልሂቃን ዘንድ ለማስፈር ተሞክሯል። I don't think ያ የሚሰራ አይመስለኝም። አሁን ያ እንዳይሆን I think at least በኦሮሞ በኩል ኬንያ መንግስት ምንም የምንገነባው empire እንደሌለን፣ ከነሱ አገራዊ ድንበር ጋር ጉዳይ እንደሌለን ለነሱ ማረጋገጥ ያስፈልጋል። ነገር ግን አርብቶ አደር ህዝብ፣ በከፊል አርብቶ አደር ህዝብ ስለሆነ ቦረና አካባቢ የሚኖረው ህዝብ፣ ድንበር ላይ ያለው ህዝብ፣ ያ ህዝብ ደግሞ ወደ የትኛውም አቅጣጫ የሚንቀሳቀስ በባህልም የተሳሰረ ስለሆነ ያንን porous የሆነ border፣ porous የሆነ አሰራሩን መረዳት እና ያን ከግንዛቤ ማስገባት ሰላማዊ ግንኙነት መፍጠር እንዳለብን እናምናለን። ይህንን ሰላማዊ ግንኙነት የህዝቦች ግንኙነት ስለሆነ ያንን መጠበቅ ያስፈልጋል። በሶማሊም በሶማሊላንድም እንደዚያው ሶማሊላንድን እውቅና የመስጠት ያለመስጠት ጉዳይ ከዘላቂ ብሔራዊ ጥቅማችን ጋር የተያያዘ ነው የሚሆነው። ከዓለም አቀፍ እውቅና አሰጣጥ ጋር የተያያዘ ነው የሚሆነው። ስለዚህ ሶማሊላንድንም የሶማሊያንም ወደቡንም ሆነ ሌሎቹንም በአብይ አህመድ የ imperial mission ውስጥ የምንሳተፍ አንሆንም። ወደብ ያስፈልገናል። Probably ከሶማሊላንድ ወይም ከሶማሊያ ወይም ከኬንያ ወደብ ያስፈልገናል አንድ ቦታ ላይ። ያ የሚሆነው በሰላማዊ መንገድ በመደራደር የምንሰጠው ነገር ካለ አይተን፣ የምንቀበለውን አስበን፣ የምንከፍለው ነገር ካለ ያንን ከግንዛቤ ከተን የምንፈጽመው ነገር ነው የሚሆነው። አሁን ባለው ሁኔታ ግን ከነዚህ ኃይሎች ጋር ተባብረን የሀገራችንን ህዝብ ለመውጋትም ከነዚህ ኃይሎች ጋር ተባብረን በእነዚህ ህዝቦች ላይ ከመንግስት ጋር ተባብረን በእነዚህ ህዝቦች ላይ የምንዘምትበትም ምክንያት የለም። ግን ከጥቅማችን አንጻር በሂደት በየጊዜው የምናየው፣ የምንገመግመው፣ የምናሻሽለው ጉዳይ ይሆናል ማለት ነው። So ከሁሉም በሱዳንም ቢሆን በደቡብ ሱዳንም ቢሆን እንደዚሁ ማለት ነው። ብዙ ሁኔታዎች አካባቢው mercenarized ስለሆነ፣ ብዙ mercenary ዎች ስላሉ፣ የአብይ መንግስት ራሱ mercenary ስለሆነ፣ ዓለም አቀፍ ከፋዮች ያሉበት አካባቢ ስለሆነ፣ ትልልቆቹ የዓለም ኃይሎችም አይናቸውን geopolitically አይናቸውን የሚጥሉበት አካባቢ ስለሆነ ያንን international mercenary route ማድረቅ በጥንቃቄ ማየት ያስፈልጋል። የእነሱንም የዓለም አቀፍ ኃይሎች interest ምንድን ነው የሚለውን። የትራምፕ ዘመን I hope አጭር ነው፣ ግን በሱ ዘመን በተለይ ብዙ ከባባድ ነገሮች ሊነሱ ስለሚችሉ በጥንቃቄ ማየትና ከነሱ ጋር የእኛ interest እንዴት ይናበባል፣ እንዴት ይጣረሳል የሚለውን ሁሉም ልሂቃን፣ የሁሉም ወገን፣ የሁሉም የፖለቲካ ኃይሎች በደንብ ቢያስቡበት ያስፈልጋል። አገር ቤት ያሉትም እነ መረራም ጭምር ማለት ነው በደንብ ሊያስቡበት ይገባል። ምክንያቱም በጣም ተለዋዋጭ የሆነ ሁኔታ ስለሆነ የውጭ ጉዳይ ምን አይነት ነው ምን መሆን ያለበት የሚለው ላይ በደንብ ሊያስቡበት ይገባል ብዬ አምናለሁኝ። እንዴት በምን ሁኔታ የሚለውን I think አንተ ደግሞ ብትመጣበት ጥሩ ነው ብዬ አስባለሁ። ግን ከጠየቀኝና ጊዜ ካለን ብዙ ሰዓት ስለወሰድን በዚሁ ግን ባቆም ይበቃኛል።
አይ፣ ብዙ ነገር ስላነሳን ምሳሌዎችንም ወስደህ አብራርተሃል። ማን ከማን ጋር ይተባበር፣ በምን ሁኔታ የሚለውን በአብዛኛው ያነሳኸው ጉዳይ ነው። ምናልባት ሰብሰብ ለማድረግ ያወራናቸውን ሶስቱን segment ኦች አንድ ላይ ለማምጣት የሚጠቅመን አንድ የመጨረሻ ጥያቄ አነሳና በዛው ማጠቃለል እንችላለን። አሁን ለምን መተባበር እንዳለባቸው፣ በዚህ ሰዓት የፖለቲካ ቡድኖች ለምን መተባበር እንዳለባቸው አንስተናል። የትጥቅ ትግሉ ራሱ በምን ሁኔታ ውስጥ ለምን መተባበር እንዳለበት አንስተናል። አገራዊና ቀጠናዊ ሁኔታዎችንም አንስተህ ያወራበት ሁኔታ አለ። ግን ግቡ ምን ይሆን? ሰብሰብ ለማድረግ ግቦቹ ምን ይሆኑ? ጥቅሞቹ ምንድን ናቸው? አሁን ያነሳናቸው የጸረ አብይ አገዛዝ ትብብሮች፣ የፖለቲካዊ ትብብሮች፣ ወታደራዊ ትብብሮች፣ በሀገርና በቀጠና ደረጃ የሚደረጉ ትብብሮች ግባቸው ጥቅማቸው ምን ይሁን፣ ምን ላይ ይሁን የሚል ምን achieve ለማድረግ ነው?
Yeah, I think ዋናው ነገር በአጭር ቋንቋ ሲገለጽ በስልት ደረጃ ካሰብከው አብይን ማስወገድ፣ ይህንን የብልጽግና ቡድን ማስወገድ ነው። ይሄ ሁሉ አሁን ያወራነው ነገር strategic፣ ስልታዊ ምናምን የሚለው ነገር በአጠቃላይ ተጨምቆ መጨረሻ ላይ ውጤቱ ምንድን ነው የሚፈለገው ከተባለ ስልታዊ ግባችን አብይን ማስወገድ ነው። አብይን ለምን ካልክ ደግሞ አንገብጋቢ ግብ አለን፣ ጊዜያዊ ግብ። የአንገብጋቢ ጊዜያዊ ግብ ጦርነት ማስቆም፣ ሰላምን ማውረድ ነው፣ እፎይታን መፍጠር ነው። ምክንያቱም ይሄ ጦረኛ መንግስት ነው። ግጭት በቃን፣ የተፈበረከ ግጭት ውስጥ መኖር በቅቶናል። Okay፣ የተፈበረከ ግጭት ላይ ቆሞ ስልጣኑን የሚያደላድል መንግስት፣ በህዝቦች መከራ ላይ ቆሞ ስልጣኑን የሚያደላድል መንግስት ስላለ ራሱ ያጠቃል ብቻ ሳይሆን እርስ በርስ እንዲጠቃቁ ያደርጋል። ይሄንን በሰፊው የታየ ገለጻ አሳይቷል። ስለዚህ ጦርነትን ለማስቆም የሚደረግ ትግል ነው። ጦርነትን ለማስቆም ሲባል ይሄንን ኃይል ማውረድ አለብን። Now ሰሞኑን አንተና ሚልኬሳ ባደረጋችሁት ውይይት አንዱ ሚልኬሳ ሲናገር ያስታወስኩት ነገር ያለ ጦርነት አብይ ከቤተ መንግስት አይወጣም፣ ያለ ጦርነትም መኖር አይችልም ይላል። ያለ ጦርነት መኖር አይችልም። የእዛ አካባቢ ህዝቦች ደግሞ ለዘላለም በጦርነት መከራ ውስጥ መኖር የለባቸውም። ስለዚህ ስልታዊ ግቡ አብይን ማስወገድ ነው። ይሄ በግልጽ መሰመር አለበት። አይ እሱን እኮ አስወግደን ምናምን የምትል ከሆነ ተው፣ እሱን ከኛ ጋር አይደለም። ምክንያቱም እሱን ማስወገድ አንደኛ ለህዝቡ እፎይታ ያመጣል፣ ሰላም ይፈጥራል። ሁለተኛ ከዛ በኋላ ለፖለቲካ መፍትሄዎች ፖለቲካዊ መፍትሄ፣ ለፖለቲካ ጥያቄዎች፣ ችግሮች ፖለቲካዊ መፍትሄ ለመፈለግ መንገድ ይመቻቻል። ምናልባትም ከተሳካልን ወደ እውነተኛ ዴሞክራሲያዊ ሽግግር፣ ፍትሃዊ ሽግግር፣ ከራሳችንና ከታሪካችን ጋር ወደምንታረቅበት መድረክ እንደርስ ይሆናል። So በዋናነት ግን አሁን ይሄንን ስርዓት ማንኮታኮትና ከስልጣን ማባረር ያስፈልጋል። ይሄ ደግሞ ይቻላል። ሁለተኛ ይሄንን የምናደርገው ለሰላም ስንል ነው፣ ለእፎይታ ስንል ነው፣ የዘር ማጥፋት ጦርነቶች እንዲያቆሙ ስንል ነው። ለእኛ ብቻ ሳይሆን ለአካባቢው ሰላም። የአብይ አህመድ መንግስት ዛሬ ቢወገድ ኦሮሚያ፣ አማራ፣ ትግራይ ሰላም ይሆናል ብቻ ሳይሆን ኤርትራ ሰላም ይሆናል። Automatically እነ ዩናይትድ አረብ ኤሚሬትስ፣ እነ ሱዳን፣ እነ ግብፅ፣ እነ ሳውዲ እነዚህ በሙሉ አሰላለፋቸው በፍጥነት ይቀየራል። በፍጥነት። ስለዚህ አዲስ የሆነ አሰላለፍ ስለሚኖር በዛ አዲስ አሰላለፍ ውስጥ ግን ጸንተን በጭካኔ ዘላቂ ሰላም ለህዝባችን ማምጣት የምንችልበት፣ የህዝቦቻችንን ስትራቴጂካዊ ግቦች እና ጥቅሞች የምናስከብርበትን መንገድ የምናቅድበት እና ማዕቀፍ የምንዘረጋበት እድል ይፈጠራል። ፈጣን መሆን አለብን። ስለዚህ አሁን ባለን ጊዜ ብዙ ነገር መስራት ያለብን አሁን ነው የምለው ለዛ ነው። ይሄ ጊዜ ጥሩ ጊዜ ነው። አሁን ተሰርቶ ካሌለ እንዳልኩ ሲወድቅ በፍጥነት ነው የሚወድቀው። እንደዚህ አይነት መንግስት፣ ይሄ እጁ ሊታጠፍ እስከማይችል ድረስ የተዘረጋ መንግስት፣ የመንግስቱም የኃይለስላሴም የአብይም እንደዛ ነው የሚሆኑት። ስለዚህ ፈጣን መሆን ያስፈልጋል ማለት ነው። ልክ ሲላላ ወዲያው ነው አሰላለፋቸው የሚቀይሩት የመካከለኛው ኃይሎች፣ የመካከለኛው ምስራቅ ኃይሎች ቶሎ ነው ስካውት ያደርጋሉ እኮ already፣ ማን አለ ይሄ ባይሳካ እያሉ ስካውት ያደርጋሉ። አሜሪካኖቹ አድርገው አድርገው ጨርሰዋል። አውሮፓውያኑ ሞክረዋል ከረጅም ጊዜ።
ጀምሮ፣ በትግራይ ጦርነት ጊዜ ጀምሮ ስካውት እያደረጉ ነው። አሁንም ያደርጋሉ። በየሀገሮች ውስጥ ከኤምባሲዎች ውስጥ political officer ተብሎ የተቀመጠው ሰው ስካውት ነው የሚያደርገው፣ ሌላ ነገር አይሰራም። Political officer ማለት political attaché ምናምን የሚባል ሰላይ፣ መንግስትን በደንብ ያሸትና ያነፈንፋል። ከዛ በኋላ መንግስት የደከመ ሲመስለው ስካውት ነው የሚያደርገው። ማለት እነማን አሉ የእኛን ጥቅም ሊያስቀድሙ ሊያስጠብቁ የሚችሉ ተቃዋሚዎች ወደሚለው ማለት ነው። ይህን ነው የሚሰሩት። ሌላ ምንም ነገር አይሰሩም። ታዬ ምን አለ ምናምን አስተርጉሞ የሚወስዱት እኮ ለዚህ ነው። So ይሄ ስላለ በፍጥነት መንቀሳቀስ ያስፈልጋል። So ቀጥታ አሁን በቀጥታ ያለው ግብ ምንድን ነው ለሚል ሰው ለመቋጨት ማለት ለማሰባሰብ ይሄን ስርዓት ማንኮታኮትና አብይ አህመድን ማስወገድ። ይሄ እፎይታ ሰላም ለማምጣት ይረዳል። ለፖለቲካ ጥያቄዎች ፖለቲካዊ መፍትሄ ለመፈለግ በር ይከፍታል። Okay፣ ዘላቂ ሰላምን ለማምጣት የሚያስችል ሁለንተናዊ የሆነ የፖለቲካ settlement፣ comprehensive political settlement ለማምጣት የሚያስችል ሽግግር እድል ይፈጥራል። ትብብራችን ግቡ ይሄ ነው። ጦርነትን ማስቆም፣ አብይን ማስወገድ፣ ጦርነትን ማስቆም እና ለዘላቂ ሰላም መድረክ መክፈት ማለት በተቻለ መጠን አፈሙዝ ወደ ፖለቲካ ጉዳይ ውይይት ሳይመለስ ወደ at least መተማመን ባለበት ዴሞክራሲያዊ ሽግግር ሂደት ውስጥ መግባት፣ for once in three generations ማለት ነው። ከሶስት ትውልድ ከአራት ትውልድ በኋላ ለመጀመሪያ ጊዜ ወደ ሁለንተናዊ የሆነ ፖለቲካዊ መረጋጋት settlement በመሄድ ከዛ platform ላይ ስለ ሽግግር ፍትህ፣ ስለ ወደፊቱ ዕጣ ፈንታ፣ የተለያዩ ጥያቄዎች ሊመለሱ የሚችሉበት ማዕቀፍ፣ የጊዜ ሰሌዳ እና ሂደት process የምናስቀምጥበት እድል እንዲኖር ለማድረግ ስንተባበር፣ ስንተያይ፣ ድርጊት ስናቀናጅ፣ coordination of actions ማለት ስናደርግ፣ ይሄን እያደረግን in the meantime ሁሉም ጉዳዮች ላይ በውጭ ጉዳይ፣ በኢኮኖሚ፣ በመሬት፣ በፖለቲካ፣ በብሔር ብሔረሰቦች መብት ጉዳይ፣ ብዝሃነትን በማስተዳደር፣ በፌዴራሊዝም፣ በህገ መንግስት፣ በሽግግር ፍትህ፣ በእነዚህ ሁሉ ጉዳዮች ላይ ምን አይነት ሀሳብ ይዘን ከማን ጋር ስትራቴጂካዊ ጥቅሞቻችንን ከስልታዊ ጥቅሞቻችን ጋር አስማምተን አሰናስለን መሄድ እንችላለን የሚለውን እያንዳንዱ የፖለቲካ group፣ ልሂቅ፣ የዳያስፖራ ማህበረሰብ፣ የሲቪክ ማህበረሰብ እና የሚዲያ እና የፖለቲካ ኃይሎች ሊያስቡበት ይገባል ብዬ አምናለሁኝ። I think የትብብሩ ግቦች እነዚህ ናቸው። ጥቅሙም ሄዶ ሄዶ ዞሮ ዞሮ